እንደምን አመሻችሁ። አማረ ነኝ። ዛሬ በአጭሩ መዝሙር 91ን እንመለከታለን። ያው ሰሞኑን ዓለም ባለችበት ጭንቀት መጽናኛውና መዳኛው እግዚአብሔር ነው። ነገር ግን እግዚአብሔር ደግሞ መጽናኛውንና መዳኛውን በቃሉ ስለገለጠ ከመንፈሱ በተጨማሪ ወደ እግዚአብሔር ቃል መቅረብ በጣም መልካም ነገር ነው እና ይሄ መዝሙር እንግዲህ የከፈትኩት የቀዳማዊ ኃይለ ሥላሴ ትርጉም ስለሆነ የዳዊት የምስጋና መዝሙር ይለዋል። ነገር ግን ሌሎች ደግሞ ይህንን መዝሙር የጻፈው ሙሴን ይላሉ። አንዳንዶች ደግሞ የለም ሌዋውያን ናቸው በቤተ መቅደስ እንዲዘመር አድርገው ይጽፋሉ የጻፉት ብለው ይላሉ። That's fine። ምክንያቱም የጻፈው እግዚአብሔር ነው መልእክቱን ዋናው የሰጠውና ይሄ መዝሙር ለብዙዎች እኔንም ጨምሮ ለብዙዎች መጽናኛ፣ ተራ ቃላት ብቻ አይደለም፣ መንፈስን የሚያድስ፣ እምነትን የሚጨምር፣ የእግዚአብሔርን ጥበቃ ከፍ አድርጎ የሚያሳይ ነው እና ለሁለት መክፈል ይቻላል። 16 ቁጥሮች ናቸው ያሉት። ከ1 እስከ 8 አለ። Almost ከ9 እስከ 16 ያለው ደግሞ የ1 እስከ 8 ግልባጭ ነው ወይም mirror ነገር፣ በመስታወት እንደማየት አይነት ነገር ነው። ለማንኛውም እስቲ ቶሎ ቶሎ ከ1 እስከ 16 እናያለን። መጀመሪያ ቁጥር 1፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እንግዲህ ልዑል የሚለው ይሄ የሳሌም ንጉስም የልዑል ካህን ተብሏል። ልዑል የሚለው the Most High በእንግሊዘኛ እግዚአብሔርን ነው በቀጥታ የሚያመለክተው እና በሱ መጠጊያ የሚኖር ማንኛውም ሰው ትልቅ ይሁን ትንሽ፣ አማኝ ይሁን አይሁን፣ ያ ወንድ ይሁን ሴት፣ ሀብታም ይሁን ድሃ ራሱን በልዑል መጠጊያ ካኖረ ይቀጥልና ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። እንግዲህ ምንም የማይሳነው ማለት ነው። ይሄ ሁሉን የሚችል የሚለው ኤልሻዳይ የሚለው የዕብራይስጥ ቃል ነው። በሱ ጥላ ውስጥ ያድራል ይላል እና ቁጥር 2 ላይ ጸሐፊው እንግዲህ መጀመሪያ ለሁሉም ካለ በኋላ ራሱን ምን ይላል? እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመነዋለሁ። በጣም ጠንካራ ጠንካራ ቃላቶች። አንተ መታመኛዬ ነህ፣ እኔ አይደለሁም አልኩት። ከዛ ደግሞ አምላኬና መሸሸጊያዬ ነው። እንግዲህ ድፍረቱንና confidence ኡን ነው የሚያሳየው። በእርሱም እታመናለሁ አለ። ይቀጥልና ደግሞ ለሶስተኛ ሰው ደግሞ እንግዲህ እነዚህ ሁሉ ሁለቱ መክፈቻዎች ያሉት ሰው ብትሆን አንተ ይልና እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። እንግዲህ ልክ ወፍን ለማጥመድ እንደሚዘጋጀው ያልታሰበ ነገር፣ የማይታይ ነገር፣ ያልጠበቁት ነገር ግን እንደዛ ነገር በጣም ነው የሚያስደነግጠውና ከዛ ያድንሃል አለ። ይቀጥልና ደግሞ በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እንግዲህ ታስታውሱ እንደሆነ ኢየሱስ ክርስቶስ ኢየሩሳሌምን ሲናገር ልክ ዶሮ ጫጩቶቿን እንደምትሰበስብ ብሎ ያለው ነገር አለና አንድ ዶሮ ልጆቿን ብዙ ቢሆንም ያው ስትጠራቸው እየበረሩ ይመጣሉ። እንግዲህ ያ በክንፎቿ ስር የምታደርጋቸው አንደኛ ከአደጋ ልትጠብቃቸው ነው። ከዛ በተረፈ ደግሞ ፍቅር ልትሰጣቸው፣ ከዛም comfort ም ልትሰጣቸው ነው እና ልክ እንደዛ በላባዎቹ ይጋርዳል፣ በክንፎቹም በታች ትተማመናለህ አለ። ግን ይሄ ከዶሮ analogy ን በጣም ያደገ እውነት እንደ ጋሻ ይከብሃል ይላል ማለት ነው። እውነት እንደ ጋሻ ከከበበ ደግሞ እውነት ያለው ደግሞ ምንም ነገር ሰብሮት ምንም ፍላጻ ቢመጣ ጋሻ በጣም ጠንካራ ስለሆነ አይመታውም ማለት ነው። ይቀጥላል። ከሌሊት ግርማ ከቀን ከሚበር ፍላጻ። ሌሊት በጣም አስፈሪ ነገር ነው። ምክንያቱም በተለይ በሀገራችንም አሁን ጨለማ መብራት የሌለባቸው ብዙ ጊዜ አሉ። ግን በዛ ዘመን ድሮ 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 ከብዙ ሺህ ዓመታት በፊት እንግዲህ ሌሊት ስንት መከራና ስንት አደጋ እንደሚመጣ አስቡ። ግን ቀኑም ራሱ ደግሞ safe አይደለም፣ የሚበር ፍላጻ አለ እና ከሱም ከሌሊት ግርማ፣ ከቀን ከሚበር ፍላጻ፣ እንደገና በጨለማ ከሚሄድ ክፉ ነገር፣ ከአውሬ ማለት ነው እንግዲህ አጋንንትም ሊሆን ይችላል። ክፉ ነገር፣ የተሰወረ ነገር፣ የማይታይ ነገር፣ ከአደጋና ከቀትር ጋኔን አትፈራም። ቀትር ራሱ እንግዲህ ልክ ፀሐይ እኛም ሀገር ይባላል፣ ፀሐይ ልክ መሀል ላይ በምትሆንበት ጊዜ ጋኔን አለ ይባላል። ከዛም አትፈራም አለ። ግን ይህ ሰውዬ የማይፈራው በልዑል መጠጊያ በሁሉን በሚችል አምላክ ጥላ ውስጥ ስላደረ፣ እግዚአብሔርን አንተ መታመኛዬ ነህ ስላለ፣ አምላኬ መሸሸጊያዬ ነው በእርሱም እታመናለሁ ስላለ ነው። ከላይ ያለውን መርሳት አያስፈልግም ማለት ነው። ቁጥር 7፣ በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። እንግዲህ ለዚህ ትልቁ ምሳሌ የሚሆነው እስራኤላውያን ናቸው። ያኔ መልአከ ሞት ባለፈ ጊዜ የመጨረሻዋ ተአምራት፣ እርግጥ በጌሴም ምድር ነበር የሚኖሩት፣ ቢሆንም እንግዲህ በሁሉም እስራኤላውያን ውጪ በሆኑት ግብፃውያን ቤት የመጀመሪያ በኩር ሁሉ ሲገደል እነሱ ቤት ግን ለቅሶ አልነበረም እና ያቺ ደሙ ስለነበረች ማለት ነው። እና ግን ያ ጩኸትና ለቅሶ ይሰሙ ነበረ፣ ወደ እነሱ ግን አልቀረበም። ሌሎች ስለተሰቃዩ እንደሰታለን ማለት አይደለም። ነገር ግን ከዛ ሰቀቀን ከዛ ድንጋጤ ልዑልን መጠጊያ ስላደረግን ሁሉም በሚችል አምላክ ጥላ ውስጥ ስላደርን ከዛ እንጠበቃለን ማለት ነው። ይቀጥላል። በዓይኖች ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ ይላል። እንግዲህ እስራኤላውያን ማነው ግብፃውያን ላይ መጨከናችን ሳይሆን የኃጢአታቸውን ብድራትን ያገኙት፣ ቢያንስ ቢያንስ እንኳን የዛ የልበ ደንዳና መሆን፣ የፈርዖን ልበ ደንዳና መሆን፣ እንደገና ደግሞ ያቀጣቱ የመጣው በግብፅ አማልክት ላይ ፈርድባቸዋለሁ የሚል ቃል አለ እና በዓይኖቻቸው ተመልክተዋል እስራኤላውያን የኃጢአትን ብድራት ያለ። ይሄ ግን individually ም ለእያንዳንዱ ይሆናል። አሁን ወደ 9 በምንመጣበት ጊዜ እንደገና የገለበጠውና እኔ ይላል ማለት ነው ጸሐፊው፣ አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግኩ ብሎ የላይኛውን ነገር ይደግመዋል ማለት ነው። እንግዲህ እኔ ራሴን አላምነውም፣ በአንተ ነኝ ያለሁት፣ በአንተ ነው ተስፋዬ ይልና እንደገና ደግሞ ወደ ሌላ ሰው ጠቁሞ ምን ይላል? ቁጥር 10 ላይ ክፉ ነገር ወደ አንተ አይቀርብም፣ የላይኛውን ይደግመዋል ማለት ነው። መቅሰፍትም ወደ ቤትህ አይገባም ይላል ማለት ነው። ዋስትናው የምተማመንብህ በአንተ ነው ማለት ነው። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና። እንግዲህ የመላእክት ጥበቃ በዓይናችን የማናያቸው አለን ማለት ነው። ከእግዚአብሔር ፍቃድ ውጪ ልዑልን መጠጊያ የሚኖርን ክፉ ነገር ወደ እርሱ አይቀርብም፣ መቅሰፍትም ወደ ቤቱ አይገባም። ለምን? በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህን ከድንጋይ እንዳትሰናከል በእጆቻቸው ያነሳሃል። ይህን እንግዲህ ሙሉን ክፍል ሳይሆን የተወሰነ ክፍል በዛ ስትራቴጂው ሰይጣን ኢየሱስ ክርስቶስን ይህን ነገር ጠቅሶ ተፈታትኖት ነበረ። በመንገድ ሁሉ ይጠብቁ ዘንድ ሳይል መላእክቱን ስለ አንተ ያዛቸዋል፣ ከእግርህም ድንጋይ እንዳትሰናከል በእጆችህ ያነሱሃል በማለት ባልሳሳት ሉቃስ 4 ላይ ነው መሰለኝ፣ ማቴዎስም ላይ አለ። ግን ኢየሱስ ክርስቶስ ለዛ ፈተና ምንድን ነው ያለው? እግዚአብሔር አምላክህን አትፈታተነው ይለዋል ብሏል። እና እኛም ይሄ ነገር ስላለን በቃ እኔ በልዑል መጠጊያ ሁሉም በሚችል አምላክ ስር አድሬያለሁኝ፣ ስለዚህ በቃ መላእክት ይጠብቁኛል ምናምን ነገር ብለን፣ ለምሳሌ አንዳንድ የታዘዙ ነገሮች አሉ ከኮሮና ቫይረስ ጋር የተያያዙ፣ እንደ social distancing፣ አለማስነጠስ፣ ራስን መጠበቅ የሚለው ነገር ላይ በቃ ይሄ ቃል አለኝና ብንል እግዚአብሔርን እየተፈታተንንና እየደፈርን ነው ማለት ነው። ግን በራሳችንም ተጠንቅቀን እግዚአብሔር ደግሞ ጥበቃውን ያበዛልናል ማለት ነው። ቁጥር 13፣ በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ። አራት እንስሳት ተኩላ በጣም አደገኛ እንስሳ እንግዲህ ሰውን የሚገል የሚተናኮል ማለት ነው። እባብ ደግሞ ያው የሰው ልጅም ጠላት ነው፣ የሰይጣንም ምልክት ነው። አንበሳም ደግሞ ሰውን ካገኘ ያው ይገላል። ዘንዶም ደግሞ ያው እባብ ማለት ነው። እና እነዚህን ትረግጣቸዋለህ። Literally ማለት አይደለም። እና አንዳንድ ጊዜ ማነው ጳውሎስ እጁ ላይ እፉኝቷ እንደዚህ ያራገፋት ምናምን ነገር ተብሎ ትንሽ ይሄ word of faith በጣም የተጋነነ እንትን አለ። ነገር ግን እነዚህ በተለይ እስራኤላውያን በዛ በምድረ በዳ በሚሄዱበት ጊዜ እነዚህ አራቱም ነገሮች ሊያጋጥሟቸው ይችላሉ። ግን በእግዚአብሔር ተጠብቀዋል ማለት ነው። በልዑል መጠጊያ ኖረዋል። ሁሉም በሚችል አምላክ ጥላ ውስጥ ያድራሉ ማለት ነው። እኛም እጅግ በጣም በከፋ ሁኔታ ውስጥ፣ ለሞት በሚዳርግ ሁኔታ ውስጥ ባለንበት ጊዜ በእግዚአብሔር እንጠበቃለን ማለት ነው። ያ ነው confidence ኣችን። ያ ነው፣ በአፋችን በምናወጣው ቃል ወይ በምናምን አይደለም። ይቀጥላል። ከ14 እስከ 16 ደግሞ እግዚአብሔር ነው የሚናገረው እና እንደ ማሰሪያ አድርጎ ምን ይላል? በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቀዋልና እጋርደዋለሁ። በጣም ደስ የሚል ነገር ነው። በእግዚአብሔር የታመነ ሰው ከክፉ ነገር ይጠበቃል። አስጥለዋለሁ፣ ይጣላል። ምንድን ነው? ያስጥለዋል እግዚአብሔር። ስሜንም አውቋልና እጋርደዋለሁ። የእግዚአብሔር ስም የጸና ግንብ ነው ይላል አይደለም? እና just for the mere of saying እግዚአብሔር እግዚአብሔር ኢየሱስ አንዳንዴ ስለተባለ እንደ ምንድን ነው ስሙ እንደ magical ነገር አይደለም። ነገር ግን እግዚአብሔርን ስም የሚያውቅ፣ እግዚአብሔር እግዚአብሔር የሚለውን ቃል በቃ የሰራውን ስራ እሱነቱን የሚያውቅ ሰው ይጋረዳል ማለት ነው በእግዚአብሔር። ይቀጥላል ደግሞ በጨነቀው ጊዜና በፈራበት ጊዜ ምን ይላል? ይጠራኛል፣ እመልስለታለሁኝ። በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ እባርከዋለሁ። አራት ነገር፦ ይጠራኛል፣ እመልስለታለሁኝ። በመከራው ጊዜ ከእርሱ ጋር እሆናለሁ። መከራ አያችሁት? መከራ ከመከራ ከላይ confusing ይመስላል አይደለም? አስጥለዋለሁ፣ ከዚያ አወጣዋለሁ፣ ከዚያ አወጣዋለሁ። ግን በመከራ ያልፋል። በመከራው ጊዜ ከእርሱ ጋር ሆናለሁ፣ ከእግዚአብሔር ጋር ይሆናል ይህ ሰውዬ ማለት ነው። መሆኑ ብቻ አይደለም፣ አድነዋለሁ፣ አከብረዋለሁ። ጭራሽ ይድናል፣ እንደገና ይከብራል። በምድራዊ ነገር ብቻ ማየት አያስፈልግም። በምድራዊም ነገር ከመከራ፣ እኔ ከመከራ የወጣው ሰው ነኝ። ከመከራዬ ጋር እግዚአብሔር ሆኗል፣ አድኖኛል፣ አክብሮኛል። ነገር ግን በዚህ ደግሞ ምድራዊ ሞት እንኳን ብንሞት ለከበረ ነገር ነው ማለት ነው። ይቀጥልና ረጅም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። Salvation በጣም ደስ የሚል ነገር ነው። ረጅም ዕድሜ 110 ዓመት መኖር ማለት አይደለም። 120 ዓመት ኖሮ ምንም ነገር ሳያደርጉ ከመኖር ደግሞ 40 ዓመትም ኖሮ ቁም ነገር ያለውን ነገር አድርጎ ተከታይ ትውልድን አትርፎ እግዚአብሔርን አውቆ የሚያልፍ ይበልጣል። ግን ሲጨርሰው ምን አለ? ማዳኔንም አሳየዋለሁ አለ። በምድራዊ ነገር ብቻ አይደለም፣ ከኮሮና ቫይረስ መውጣት ብቻ አይደለም። Salvation የዘላለም ሕይወትን ኢየሱስ ክርስቶስን አሳየዋለሁ። ማነው ያ ስምዖን ትዝ ይላችኋል አይደለም? በቤተ መቅደስ ባየው ጊዜ ኢየሱስ ክርስቶስን ጌታ ሆይ አሁን ውሰደኝ አለ፣ ዓይኖቼ ማዳንህን አይተዋልና አለ። እና ይሄ salvation ማዳን የተባለው ኢየሱስ ክርስቶስ ነውና ኢየሱስ ክርስቶስን እዩ ተመልከቱ ለማለት ነው። እግዚአብሔር ከዚህ መከራ ያውጣችሁ፣ ሳምንቱን የሰላም ያርጉላችሁ። ተባረኩ። አሜን።